ስድስተኛው ሀገር አቀፍ ምርጫ ሰላማዊ በሆነ መንገድ እንዲከናወን መንግስት አስፈላጊውን ዝግጅት አድርጓል ሲሉ የጠቅላይ ሚኒስትሩ የብሔራዊ ደህንነት ጉዳዮች አማካሪ አቶ ገዱ አንዳርጋቸው ተናገሩ። ለዚሁ ስራ የሚያግዝ አገር አቀፍ የምርጫ ኮሚቴ ተቋቁሞ ወደ ስራ መግባቱንም አማካሪው ጠቁመዋል። በአዲስ ወግ የውይይት መድረክ ላይ የተገኙት አማካሪው መንግስት መራጮች፣ የፖለቲካ ፓርቲዎች፣ የምርጫ አስፈጻሚዎች፣ ታዛቢዎችና የመገናኛ ብዙኃን ደህንነታቸው ተጠብቆ ስራቸውን እንዲያከናውኑ ዝግጅት መደረጉን አስታውቀዋል።
ምርጫውን ከመጀመሪያው እስከ መጨረሻው ድረስ ሰላማዊ፣ ህጋዊ፣ ፍትሐዊ በሆነ መንገድና በመጨረሻም በሀገራችን ሕዝብ የሚሆን በዓለም አቀፍ ማህበረሰብ ተቀባይነት ያለው ምርጫ እንዲሆን እንቅፋት የሚሆን ነገር እንዳይኖር የተስተካከለ ሁኔታ እንዲኖር መንግስት ህግ የማስከበር ተልእኮውን፣ ህግ የማስከበር ስራ በዋናነት የሁሉ ህብረተሰብ ቢሆንም እንኳ በዋናነት የመንግስት ኃላፊነት ነውና መንግስት ይህን ኃላፊነቱን ለመወጣት የተለያዩ ስራዎችን እያከናወነ ይገኛል።
የምርጫ ቁሳቁሶች ደህንነታቸው ተጠብቆ ወደ ምርጫ ጣቢያዎች እንዲጓጓዙ እጀባ እየተደረገላቸው መሆኑንም ገልጸዋል። በየምርጫ ጣቢያዎቹ ተገቢው ጥበቃ እየተደረገ መሆኑንም ነው ያነሱት።
የምርጫ ቁሳቁሶች በአገሪቱ በሁሉም አካባቢ ምርጫ እንዲካሄድባቸው ምርጫ ቦርድ በወሰነባቸው አካባቢዎች እስከ ከቀበሌ ወርዶ እስከ ጣቢያዎች ድረስ የሚሄድበት ሁኔታ አለ። ይሄ ምንም አይነት ችግር ሳይገጥመው አስፈላጊዎቹ ቁሳቁሶች በወቅቱ በሚፈለጉበት ቦታ ደህንነታቸው ተጠብቆ መድረስ አለበት። ይህንን ደግሞ የመንግስት አካላት ሚናቸውም ከማጀብ ጀምሮ ሌሎች ከጥበቃ ጋር የተያያዙ ስራዎችን መስራት መቻል አለባቸው። ከዛ ከሄዱ በኋላም ደግሞ በምርጫ ክልል የሚሆን በምርጫ ጣቢያ በጥንቃቄ መጠበቅ መቻል አለባቸው። እነዚህን ስራዎች የሚያከናውኑ አካላት ድርሻቸውን አውቀው በአግባቡ orientation ተሰጥቷቸው onboard የሚሆኑበት ሁኔታ ተፈጥሯል ማለት ነው።
የምርጫው ሂደት ሰላማዊ በሆነ መልኩ እንዲጠናቀቅም የጠቅላይ ሚኒስትር ጽሕፈት ቤት፣ የፌዴራል ፖሊስ፣ ብሔራዊ ደህንነትና ሌሎች የጸጥታ ተቋማትን ያካተተ ብሔራዊ የምርጫ ኮሚቴ ተቋቁሞ የተለያዩ ስራዎችን በማከናወን ላይ እንደሚገኝ ተናግረዋል።
አገር አቀፍ የምርጫ ኮሚቴ ተቋቁሟል። ይሄ የምርጫ ኮሚቴ እዚህ ጠቅላይ ሚኒስትር ቢሮ ያሉ አመራሮች፣ የፌዴራል ፖሊስ አመራሮች ያሉበት፣ የጠቅላይ አቃቢ ሕግ፣ የብሔራዊ ደህንነት አመራሮች እንደዚሁም ደግሞ መከላከያም በዚህ ምርጫ ሂደት በቀጥታ እንኳ ብዙ እንትን ባይልም እንኳ በአጋዥነት አስፈላጊ የሚሆንባቸው ቦታዎች ሊኖሩ ስለሚችሉ የመከላከያ ሚኒስትሩን ጨምሮ እነዚህ አካላት ይህንን ምርጫ ሰላማዊ በሆነ መንገድ ምርጫው በተቀመጠበት ጊዜ በሰላም እንዲጠናቀቅ ለማድረግ እቅድ ተዘጋጅቶ የክልል የሚመለከታቸው በተመሳሳይ አካላት አመራሮች ጋር ውይይት ተካሂዶበት ክልሎች ደግሞ እስከ ዞኖች፣ ወረዳዎች፣ ቀበሌዎች ድረስ እና ከተማ አስተዳደሮችን በዛው መስመር orientation ሰጥተው እንቅስቃሴ ውስጥ የተገባበት ሁኔታ አለ።